ጋሼ እየተጣሉ ነው።
ማለት
እነ ቅድስት በተሰበሰቡበት ሞገስ ማህሌትን አዋረዳት፣ እውነቱን አወጣው። ሞገስ ማህሌትን የተበቀላት ለምን ይሆን? ወይም ደግሞ ለብሩክ ይህን ሁሉ ነገር ዝክዝክ አድርጎ መናገር ለምን አስፈለገ? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። ሰላማችሁ በያላችሁበት ብዝዝት ይበል። ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ሞገስ ማህሌትን ወዷትና ፈልጓት ሳይሆን እስከ ዛሬ ሲጫወትባት የነበረውን ሚስጥር በሙሉ ዝቅዝቅ አድርጎ እች ሚስትህ አትመጥንህም አትኮንህም በማለት ለብሩክ ይነግረዋል ማለት ነው። ብሩክም ይህንን ነገር ሲሰማ በጣም ነበረ ማህሌትን ከዚህ በፊትም እንደማያምናትና እንደሚጠረጥራት ነገር ግን በዚህ ልክ ትወርዳለች ብሎ ስላላሰበ ጭራሽ ልጅ ልታሳጣኝ ያሰበችው ሴትም እሷው እኔ በገንዛ እጄ አግብቼ ወደ ቤቴ እንድትመጣ የፈቀድኩላት ሴት ናት በማለት በጣም በራሱ ላይ ያዝናል ማለት ነው። ይህንን ነገር ግን ሞገስ ለምንድን ነው ለብሩኬ የተናገረው? እንዳየነው ከሆነ በባለፈው ሳምንት ሁሉንም ነገር መረጃ የያዘባትን ለብሩኬ እንደሚሰጥና እንደሚያጋልጣት ነበር። እንግዲህ ሞገስ ማህሌትን ሲያስፈራራት የነበረው የራቁት ቪዲዮም ይዞባት ቢሆንም አብረው እንድተኛ ግን የተለያየ ነገር ምክንያት በመፈለግ ብዙ ነገር ሲላት ነበረ። አሁን ግን ያንን ነገር ጭራሽ ወደ ቤት መውጣቷንና ከቤት መባረሯን ሲሰማ ለብሩኬ እውነቱን ፍርጥርጥርጥ አድርጎ ነግሮታል። ይሄን ሚስጥርማ እሷው ቅድስትም በደንብ ታውቃለች። ነገር ግን ለብሩክ አልነገረችውም። ምሳሌን ለማሳከም የሚሆን ግማሽ ሚሊዮን ብር ከማህሌት ጠይቃት ነበረ። ያ ግማሽ ሚሊዮን ብር እንኳን ልሰጣት ይቅርና ላጋቾች ሰጥታ ብሩን ቅድስት እንድትሞትና በጩቤ እንዲወጓት በመፍቀዷ ይህንን ሁሉ ነገር እየጠነሰሰችው ይህን ሁሉ ነገር እየጠነሰሰችው ሆን ብላ አቅዳ ምሳሌን በነፃነት እንድታገኛትና ቅድስት ከሌለች የምሳሌ ነገር እዳው ገብስ እንደሆነ ስላወቀች ነበረ። ነገር ግን ሞገስም ቅድስት ከሌለች አምኖ ለመሀሊት ልጅቷን እንደማይሰጣትና ልጅቷም እንደማትወዳት በደንብ ታውቀዋለች። አሁን ማለት የምትገባበት ቅጡ ጠፍቷታለኝ፣ በጣም ጨንቋታለኝ። በጣም ስታምነው የነበረውና እንዲሁም ደግሞ ከብሩኬ ጋር ብጣላ እንኳን ሞገስ አይጠላኝም ብላ ያሰበችው ሀሳቧ ሳይሳካላት ቀርቷልኝ። እንደውም ሞገስ ከሱ ከብሩኬ ጋር መጣላቷን ሲሰማና ከቤት ማባረሩን ሲሰማ በደስታ ብሩኬን አግኝቶ ስለ እሷ እውነታውን ዝርግፍ አድርጎ ለመናገር ነበረ ብሩኬን ሲፈልገው የነበረው። ሞገስ ማህሌት ልጁም እንድትሞት እንዲሁም ንብረቱን እንገዛለን በማለት እናዘገይበትና ልጁ ምሳሌ እንድትሞት እናድርገው የሚለውን record ም ቀድቷት ነበረ። በነገራችን ላይ ሞገስ ማለት አንድ ነገር ሲያወራ ሆን ብሎ ያወራና እነሱ ሌላ ሰው እንዲያወራ ይገፋፋና የእነሱን record ደግሞ በሱ እጅ ስር ያደርግና እነሱ እንደፈለጋቸው ሳይሆን እሱ እንደፈለገው ያደርጋቸዋል ማለት ነው። ይሄም አንዷ ተጠቂ እህቷ ኤፍራታና ሁለተኛዋም እሷው ራሷ ናተኝ ማለት ሁለተኛዋ ኤፍራታ ናተኝ፣ አንደኛዋ እንግዲህ ማለት ናት። ከዚህ በፊት ከባሏ ከብሩክ ተደብቃ ከእሱ ጋር ግንኙነት ነበራት። እሱም ለሀብቱና ለንብረቱ ስትል ነበረ። ሞገስም የማህሌትን ውሸት ፍርጥርጥ አድርጎ ለብሩክ ከነገረው በኋላ ምን ሊፈጠር ይችላል? ሞገስ ለምንስ እውነቱን መናገር አስፈለገው? እውነት ማህሌትን ስለማይወዳት ነው ወይስ የድሮ ፍቅረኛው በገንዘብ ምክንያት ጥለው ስለሄደች ነው? በቀሉ ከማን ጋ ነው? መበቀል የፈለገው ሰውስ ማንን ነው? እንግዲህ አጅሪት ሰክራ የሰው ሰው ጉሮሮ አንቃ እንግዲህ ቁጭ በል የታባ ልትሄድ ነው በማለት ከጠጣች በኋላ ልጁን አንቃ ትይዘዋለች። እሱ ቀረብ ብሎ ምን እንደሆነችና በፍቅረኛዋ ምክንያት እየጠጣች እንደሆነና ለምን እንደጠጣች ብቻ ለመጠየቅ ቀረብ ቢላትም እሷ ግን የምትሰጠው መልስ ትክክል ስላልነበረ ልጁም ተመልሶ ወደ መጣበት ሊሄድ ሲል ጉሮሮውን እንቅ አድርጋ የታባ ነው የምትሄደው?
እዚሁ ተቀመጥ፣ ምን አለህ ሌላ ቦታ በማለት ማነውስ የላከህ ብቻ ሰው አላምን ብላለች። ያ ሞገስ ነው ወይስ ደግሞ ብሩክ ነው የላከህ? ብሩክ እዛው ከተቀመጠበት ላይ ስታየው ስለነበረ ከሰራተኛ ጋር ምግብ እየበላ እኔን አባሮኝ በማለት ራሷን እየወቀሰች ስለቆየች አሁን ምንም አይነት ነገር ለመቀበል ዝግጁ አይደለችም። ከቤት የምትወጣ አልመሰላትም። ብሩክ የሚያባርራትም ስላልመሰላት ነበረ ቅድስትን ለመግደልና በጩቤ አስወግታ እንድትወድቅ ሜዳ ላይ ያደረገቻት። ይህን ግፍ ሁሉ ስትሰራ ፈጣሪ ያያት ስለነበረ እሷም ፈጣሪ ይህን ሁሉ ግፍ ስሰራ አይተህ አይተህ ከፍ ማድረግም ትችላለህ፣ ዝቅ ማድረግም ትችላለህ እያለች በራሷ ላይ ዝቅ ያደረጋት መሆኑን እንዲሁም ከፍ ብላ በነበረችበት አሁን ግን ፈጣሪ ራሱ እንደማይለመናትና ፈጣሪንም መለመን እንዳቆመች እንዲሁም ጌታ ሆይ እኔን የቀጣኸኝ አውቀህና በስራዬ ነው፣ ነገር ግን እኔ አርፌ አልቀመጥም በማለት ፈጣሪዋንም በማመስገንም በማማረርም መካከል ላይ ነበረች። ማህሌት ብሩክን እወደዋለሁ እኮ ነገር ግን ይበለኝ ራሴ ነኝ ለሰራተኛ አሳልፌ ብሩክን የሰጠው ትላለች። ብሩክ በእጇ በነበረበት ጊዜ ሳትንከባከበው በመቅረቷ እንዲሁም ለምሳሌ እንኳን ጥሩ እናት መሆን ሳትችል ስለቀረች ብሩክም ከሷ ይልቅ ለሰራተኛዋ ስለሚያዳላ ብትናደድም ይበለኝ በማለት ራሷንም ትወቅሳለች። አንዳንዴ ክፉ የሚያስቡ ሰዎች ክፋታቸው አንድ ቀን ወልዶ እንደሚያጋልጣቸው ያውቃሉ። ነገር ግን የእሷ ደግሞ በጣም የተለየ ነበረ። ሞገስ ብሩክን ለማግኘት ወደ ሬስቶራንቱ ሲያመራ ያየውን ነገር ግን አይኑ ለማመን አቃተው ማለት ነው። ያያተኝ እንግዲህ ማህሌት ከአንድ ጎረምሳ ጋር እየታገለች እንዲሁም ጉሮሮን አንቀው እየተጣላች ነበረ። ነገር ግን ልጁ እኔ ሴት ልጅ አልመታም እባክሽ ልቀቂኝ እያለ ሲማጸናትም ነበር። ከዛ በፊት ደግሞ ቅድስት እያየቻት ነበረ። ከሁሉም ቀድማ ቅድስት ነበር ማህሌትን ያየቻት እዛው እየጠጣች። ለብሩኬም እዛ መጠጥ ቤት ወይም ደግሞ እዛ ምግብ ቤት ወጥተው ሌላ ቦታ እንሂድ ብትለው ብሩክ ግን አልተቀበላትም ነበረ። ምክንያቱም ሞገስ ሊመጣ ነው፣ ሞገስ ብሩ ሊሰጠንም ይችላል ላይሰጠንም ይችላል፣ እዚሁ ቁጭ ብለን እንጠብቀው በማለት ሞገስን እየጠበቁ በነበረበት ሰዓት ማህሌት ጎረምሳውን ይዛ አንቃ ስታስጨንቀው ስላየች ቅድስት አረጋሼ ተጋደሉ በማለት ብሩክ ማህሌትን እንዲያያትና እንዲገላግላት ቅድስት ትጠይቀዋለች። ሞገስም ማህሌትን እንዳየ አፍጥጦ ነበር የቀረው። ምክንያቱም ተመልሶም ወደ መጣበት ሊሄድም እያሰበ ነው። እዛ ስላያተኝ እንዲሁም ስለጠጣች ከሞገስ ጋር የሆነ ነገር እንዳላቸው እና ስታየው ሌላ ልዘባርቅ ትችላለች ብሎ ስላሰበ ብሩኬን ሳያገኘው ሞገስ ከዚህ በፊት በጣም የሚወዳትና የሚሳሳላት ፍቅረኛ ነበረችው። እች ፍቅረኛው ግን በገንዘብ ምክንያት ሌላ ሰው አግብታለች። በገንዘብ ምክንያት ያገባችው ባልስ ማን ነበረ? ሞገስ በቀለኛ የሆነው ለዚህ ነው። ሚስቱ የድሮው የሚወዳት ቀለበት ሊያደርግላት የነበረችው ልጅ በገንዘብ ምክንያት ጥለው ስለሄደች ነው። ውድና የተከበራችሁ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚያ ያበቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። Like እና share፣ subscribe በማድረግ ቤተሰብ እንድትሆኑ ስል ጠይቃለሁ። Bye bye።